አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? እንግዲህ አሁን መልካም የሚባለው መረጃ ይዘን መጥተናል። አሁን ላይ የደረሱን መረጃዎች አሉ። እንዲሁም ደግሞ ቀጥታ ወደ አዲስ አበባ ስታዲየም የሚገኙ ወዳጆች ወንድሞችን ቦታው ላይ ስላለው ሁኔታ እንዲሁም ደግሞ ስላሉት መረጃዎች አብረን የምናይ ይሆናል። በድጋሚ እንግዲህ ያው ቀልባችን ተሰብሮ ነበረ፣ ሁላችንም አዝነን ነበረ። ነገር ግን ይህ ፕሮግራም በአፋጣኝ የሚያስፈልገውን ነገር ተደርጎለት በስታዲየም ሊከናወን እንደሆነ ነው የሰማነው። በዚሁ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። ስታዲየም ስላለው ሁኔታ እንግዲህ ወደ ሀገር ቤት እደውላለሁ። በቅድሚያ የተሰጠውን ፍቃድ ተመልክተን እንዲሁም ደግሞ ከአዲስ አበባ ስታዲየም ቀጥታ መስመር ላይ ወንድሞችን አስገብቼ ስላሉ አሁን ያሉ መረጃዎችን የማካፈላችሁ ይሆናል። በርካታ ማህበረሰብ፣ በርካታ ህዝብ ተጨንቋል፣ አልቅሷል። እውነት ለመናገር ወደ ቀጥታ ስርጭት ከመግባት በፊት አንድ እህት ደውላልኝ ነበር። ስቅስቅ ብላ እያለቀሰች ነው። ይህን ያህል ነው ሰው የሚያመውና በዛ አጋጣሚ እንግዲህ ነገራቶች ተስተካክለው ልባችን ቢሰበርም አልሐምዱሊላህ ፕሮግራሙ ሳይቀር በዚህ ደረጃ በመድረሱ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ አሁን የተጻፈው ደብዳቤ ነው። በዛሬው ቀን 5፣ እዚህ ጋር ቀኑን እያሳየሁኝ ልጥቀስ ይመስለኛል። ቀን 5 2014 በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ነው የጻፈው ዛሬ ማለት ነው። ጉዳዩ ፍቃድ መስጠትን ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው በ6/10/2014 የዘይድ ኢብን ሳቢት የቁርአን ማህበር በአዲስ አበባ ስታዲየም ለሚያካሂደው ፕሮግራም ፍቃድ የሰጠን መሆኑን ታውቆ ተገቢውን ትብብር እንዲደረግላቸው እንገልጻለን የሚል ደብዳቤ ነው። እንግዲህ እዚህ ላይ ሊዲያ ግርማ ወንድሙ የሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዘርፍ ምክትል ኃላፊ ናቸው ፊርማው ላይ ያሰፈሩት። እንግዲህ ግልባጭም ለሰላምና ጸጥታ አስተዳደር ቢሮ የሚል ነው የተቀመጠው። አልሐምዱሊላህ እንኳን ደስ ያላችሁ ለማለት እንወዳለን። አድካሚ ቢሆንም የተሄደበትን መንገድ ትንሽ ከባድ ቢሆንም ነገር ግን በዚህ ሁኔታ ደግሞ ነገራቶች በቶሎ ተቀርፈው እዚህ ደረጃ ደርሰን የተሰበረ ልባችንን ለመጠገን የምንሞክርበት ሰዓት ላይ ነው ያለነው። እስቲ ወንድሜ ፉአድ እንግዲህ ከአዲስ አበባ ስታዲየም አንድ ቪዲዮ ልኳል። እሷን ቪዲዮ እንመልከታትና ቀጥለን ደግሞ ወንድሞችን ደውለን የምናስገባ ይሆናል። አንድ ደቂቃ ብችን ቪዲዮ ልጋብዛችሁና ቀጥለን አዲስ አበባ አሁን ላይ ምንድን ነው እየተከናወነ ያለው ከስታዲየሙ ያሉ መረጃዎችን እንመለከታቸዋለን። እስከ ፍጻሜው አብራችሁ እንድትቆዩ በድጋሚ እየጠየቅን ይህ መረጃ የበርካቶች ልብን የሰበረ ስለሆነ like፣ share አድርጉት።
الحمد لله رب العالمين። እንግዲህ መቼም ፉአድ ልትወዳደር ነው እንደማትሉኝ ተስፋ አደርጋለሁ። ኢንሻአላህ አሁን የምገኘው አዲስ አበባ ስቴዲየም ነው የምገኘው። አዲስ አበባ ስቴዲየም የተገኘሁበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትላንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ነው የምገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትላንትናው ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ፣ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በሀያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ እንግዲህ ተመልሰናል። ወንድሜ ፉአድ ሁሴን ከቦታው ላይ ይህ የተሰበረ ልባችንን ለመጠገን ለላከው ቪዲዮ ከልብ እናመሰግናለን። እንግዲህ ከዙ ጋር በተያያዘ ይህንን ፕሮግራም እንዲሳካ ከፍተኛ ጥረት ያደረጉ ሰዎች አሉ። እነዛን ሰዎች በኋላ ላይ እናመሰግናለን። እስቲ ወደ ኢትዮጵያ ልደውልና ስታዲየም ጉዳዩንም ከሚያስተባብሩ ሲጨነቁና ሲያለቅሱ የነበሩ ሰዎች አሉ። ወደ እነሱ ደውዬ ከነሱ ጋር ቆይታ እናደርጋለን። አሁን ያሉበትን ሁኔታ እንጠይቃለን። ሰላም አለይኩም።
ቀጥታ ስርጭት ላይ ነው ያለሁት። ያለውን ሁኔታ መግለጽ የምችልበት ድባብ ካለ loud ላርገው። Okay፣ okay፣ ምን ያህል ጠብቅህ? Okay፣ እሺ፣ okay፣ እሺ። ክቡራን አድማጮች ተመልካቾች፣ እጁ ላይ አንድ ስራ አለና እሱን እያከናወነ ነው። ለሌላ እዛው ስታዲየም የሚገኝ አንድ ወዳጄንም ደውዬ ያለውን ሁኔታ ያው ከስታዲየም ከዛው አሁን ምንድን ነው እያደረጉ ያሉት፣ አሁን ምንድን ነው እያከናወኑ ያሉት፣ ፍቃዱስ ስለተሰጠ የተሰማቸውን ስሜትና እንዲሁም ደግሞ የሙስሊሙ ማህበረሰብ የተሰበረውን ልብ እንዴት መጠገን ይቻላል በሚለው ጉዳይ ላይ ደውላለው። እስከ ፍጻሜውንም አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንግዲህ ያለፍንባቸው መንገዶች በሙሉ እጅግ በጣም ከባድና እንደምታውቁት በጣም ልብ የሚሰብር ነበረ። በርካታ ወንድሞች እህቶች በጣም ልባቸው ተሰብሮ ሲያለቅሱ ነበረ። እኔም ጋር በቀጥታ ደውለው ስሜታቸውን ያጋሩኛሉ። ሆኖም ግን በስተመጨረሻ ያው ዛሬ ይህ ፕሮግራም ያልተከናወነበት የራሱ የሆነ በጎ ነገር አለው። እሱን አላህ ይወቅ ብለን ለማለፍ እንሞክራለን። ሆኖም ግን አሁን ላይ ፕሮግራሙ ተፈቅዶ ሰዎች ወደ ስታዲየም እየገቡ ነው። ወደዛ የሚሄዱበት ደግሞ ያው አንዳንድ ነገራቶችን ለማዘጋጀት ነው እንጂ ፕሮግራሙ አሁን ሌሊት የሚከናወን አይደለም ለማለት ነው። በዙ አጋጣሚ እንድታውቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ወንድሜ እንዴት ነህ?
አልሐምዱሊላህ፣ እንዴት ናችሁ?
ደህና አልሐምዱሊላህ። እንዴት ነው አሁን ምን ላይ ነው ያላችሁት? ያለው ያው እንግዲህ ልባችን ተሰብሮ ነበር። አሁን ደግሞ ልባችን ሊጠገን እንቅስቃሴዎች ተጀምረዋል። ስታዲየም አካባቢ ነው ያላችሁት። ምንድን ነው አሁን በስታዲየም ያለው ነገር?
አልሐምዱሊላህ አሁን ስታዲየም ግቢ ውስጥ ገብተናል። ያው እርግጥ እንደተባለው ስታዲየሙ የእድሳት ስራ ላይ ነው። የእድሳት ስራ ላይ ቢሆንም ዛሬ በተለይ የአዲሱ የእስልምና ጉዳይ ጠቅላይ ምክር ቤት ፕሬዚዳንት ሀጂ ኢብራሂም ቱፋ ዛሬ ቀኑ ሙሉ ባደረጉት እንቅስቃሴ ከጠቅላይ ሚኒስትር ጀምሮ ባደረጉት እንቅስቃሴ የኢትዮጵያ ሙስሊም ልብ የሰበረ ድርጊት ነው ይሄ ድርጊት በማለት ምንም አዘጋጆቹ አንዳንድ ችግሮች ቢኖርባቸውም ቅንነት ሊኖራቸው ይገባ ነበር በሚል ዛሬ ተንቀሳቅሰዋል። አልሐምዱሊላህ እዛው ስቴዲየም የተባለው ቦታ ላይ እንዲደረግ ለነገ ተወስኗል። አሁን ገብተን የመድረክ ዝግጅት ያው እድሳት ስለሆነ በጣም ብዙ የሚነሱ የሚጸዱ ነገሮች ስላሉ ለማጸዳዳት ገብተናል። አልሐምዱሊላህ።
እሺ እዚህ ጋር ያው በርካታ ሰው አሁን ቀጥታ ስርጭት ላይ ወደ 3600 ሰዎች በላይ እየተከታተሉት ነው። ምናልባት የሰው ኃይል የሚያስፈልግ ከሆነ ለጽዳትና ለተለያየ አካል ወጣቶች ወደ ስታዲየሙ መሄድ አለባቸው፣ እገዛ ያደርጉላችሁ።
አዎ አሁን እየተባለ ነው። እንደውም ወደ 1000 ወጣት አካባቢ ያስፈልጋል የሚል ነገር አለ። ምክንያቱም ለጽዳቱ የሚነሳው ነገር በጣም ብዙ ነው። ያው ስቴዲየሙ በጣም የፈራረሰ ነው። እንደ አዲስ እየተጠገነ ያለ ስለሆነ አፈሮች ተቆልለዋል። አፈሮች ሁሉ መነሳት አለባቸው። እንግዲህ ለነገ ጧት ስለሆነ መድረክ ዝግጅቱ ራሱ በጣም ከባድ ነው። የ sound system ዝርገት አለ። ብዙ የሚነሱ ብሎኬቶች አሉ። ኢንሻአላህ ምናልባት ይህን የሚሰሙ አዲስ አበባ ቅርብ የሆኑ አካባቢ ያሉ ወጣቶች ወደዚህ መምጣት አለባቸው የሚል እንትን አለን ኢንሻአላህ።
እሺ ክቡራን አድማጮች ተመልካቾች፣ ይህንን መረጃ በአፋጣኝ አስተላልፋችሁ በአዲስ አበባና አካባቢ ያሉ ቦታው ላይ መገኘት የሚችሉ ወጣቶች ይህንን እገዛ እንዲያደርጉ በተቻለ አጋጣሚ ጥሪ ያደርጉ።
በሩ ዝግ ነው።
እሺ ወንድሜ፣ ከዚሁ ጋር በተያያዘ ህዝቡ ላይ በቦታው አካባቢ ያለው ህዝብ ምን አይነት ስሜት ውስጥ ነው ያለው? ምናልባት
ወላሂ ስሜቱ በጣም የተጎዳ ማህበረሰብ በጣም ተጎድቷል። በዛሬው ፕሮግራም መቅረት ሀቂቀተን ስሜቱ ያልተጎዳ የለም። የተጎዳበት ደግሞ ትልቁ ነገር ቁርአን ስለሆነ ነው። የቁርአን ውድድር ነው፣ ሌላ ነገር አይደለም። ሀቂቀተን ስንት ለማላይኒ ለተለያዩ ነገሮች ስንት ነገር ሲደረግ ጥበቃ እየተደረገ ለዚህ ኃይል የለኝም ጥበቃ የለኝም የሚልም ሽፋን መሰጠቱ የበለጠ ጎድቶታል። ሁለተኛ አገሪቱ ትልቅ የዶላር ምንዛሬ ያገኘችበት ነው። ቢያንስ ብዙ ሰዎች ከውጭ ሀገር ሁሉ የገቡበት ነው። ይሄ ደግሞ ሲፈለግ የነበረው ጠቅላይ ሚኒስትሩ ሲፈልገው የነበረው ትልቅ የሀገር ግንባታ የሆነ ሀገርን ሊያስጠራ የሚችል በዓለም ላይ የተለያዩ የዓለም ሚዲያዎች ሁሉ ወጥተው ኢትዮጵያ እንዲህ ናት ወይ ብሎ የሚልበት ነው። የኢትዮጵያ ሙስሊሞችም የሚጠሩበት ትልቅ የሆነ መድረክ ነው። ይሄንን ማጣት በተለይ ደግሞ ይህንን እንዳይሳካ ይጥሩ የነበሩ አንዳንድ አሁንም በእስልምናችን ላይ ከጀርባ ሲሰሩ የነበሩ አካላቶች የነዛ ጩኸት ጋር ተደምሮ ሙስሊሙ ማህበረሰብ በጣም ጎድቶታል፣ በጣም ውስጡን አድምቶታል። አልሐምዱሊላህ ነገ ደግሞ ይካሳል ብለን እንጠብቃለን። ነገ ምንም ሰኞ እንኳ ቢሆን የስራ ቀን እንኳ ቢሆንም ሀቂቀተን የመጡት እንግዶቻችንም ሳያፍሩ ተደስተው ለካ የኢትዮጵያ ሙስሊም ይሄ ነው ብለው መሄድ ስላለባቸው፣ ስለዚህ እናንተ አሁን ሚዲያዎች የምታደርጉት በቃ ትናንትና የለፉት ገንዘባቸው የወጣ ሰዎች የበለጠ እጥፍ ይውጣ፣ እጥፍ ልናወጣ ይገባናል። በቃ ነገ በተቻለ አቅም ማታም አሁንም ከክፍለ ሀገር የተመለሱ ሰዎች ካሉ መመለስ አለባቸው። ይሄ ታሪካዊ ነው፣ ታሪካዊ ጊዜ ነው፣ ታሪካዊ ቀን ነው። ስለዚህ የወጣ ለምን አይወጣ? ሰው ለማላያኒ ለተለያየ ነገር ገንዘቡን ያወጣል። ለዚህ ጉዳይ እጥፍ ድርብ አድርጎ ቢያወጣ ትልቅ እድል ነው። ስለዚህ እኔ ሌሊት መጓዝ ያለበትም አካል ሁሉ ሌሊቱን እየተጓዘ ነገ ስቴዲየም እንደተባለው እንደውም በእልህ በወኔ ጥንቅቅቅቅ ብሎ መታየት ያለበት ለዚህ ነው። እንዴ እነዚህ ናቸው እንዴ እንዲባል አንፈልግም አይቀጠን እና ነገ ታሪካዊ ቀን መሆን ስላለበት የሚዲያ ሰዎች በተለይ ወሎ ቲዩብ ጀዛኩሙላህ ኸይር፣ አላህ ጀዛችሁን ይክፈላችሁ። ሀቂቀተን በዚህ ሚዲያ በ24 ሰዓት challenge ይህን ያክል ማህበረሰብ አቅም የላቸው ማህበረሰቦች ያን ያክል ገንዘብ ሰብስባችሁ ትኬት እንዲቆረጥ በማድረጋችሁ በጣም እኔ የወሎ ቲዩብ ተከታታዮች ትናንትናም በወሎ ስደተኞች በአፋር ስደተኞች ታደርገው የነበረው ንገሳ ዛሬም ታሪካዊ ለዚህ ለቁርአን ብዙ ነገር አድርጋችኋል። አላህ ጀዛችሁን ይክፈላችሁ ብዬ ነው የምለው ኢንሻአላህ።
እሺ አመሰግናለሁ። ያው ካላበዛሁብህ አሁን ስራ ላይ ነው ያላችሁት፣ የስራ ጫናችሁን ካልተሻማሁኝ ምናልባት እንደው ይሄ sound system መዘርጋቱም እንዲሁም ደግሞ ስታዲየሙ እድሳት ላይ በመሆኑ አፈሮች ተቆልለዋል እያልከኝ ነው። ያንን ነገር ሁሉ ለማስተካከል በቂ ጊዜ ይኖራል ብለህ ታስባለህ?
ሌሊት ማደር ካለብን ለማደር ወስነናል። ሌሊቱን ሙሉ አድረን እዚህ ሁሉን ነገር ፏ ብትን አድርገን ነገ የሚያምር መድረክ ለዓለም ሊያምር የሚችል መድረክ ለማሳየት ሁሉም ሰው ለምን አሁን ተነካ ስለተነካ ሁሉም ቆጭቶታል። ትናንትና ቢሆን እንደውም ይሄን ያክል ሰው አይመጣም። አሁን ሰው እየጎረፈ ነው፣ ወደዚህ ወደ ስቴዲየም እየጎረፈ ነው። የሰማው እምነት አጥቷል። እናንተ እንኳ ሚዲያዎች ይኸው አሁን ዘግይታችሁ የዘገባችሁ ስለምንድን ነው? እምነት ስላጣችሁ ነው። ስለዚህ ያንን አሁን ካስተካከሉ ኢንሻአላህ በጣም ህዝቡ ይጎርፋል ብለን የምንጠብቀው። ስለዚህ ሌሊቱን ሙሉ ማድረግ ካለብን አድረን መስራት ስለምንችል አብሽሩ፣ በዚህ አትጨናነቁ ለመድረኩ ኢንሻአላህ።
እሺ አመሰግናለሁ ወንድሜ። ሌሎችም እዛው አካባቢ ያሉ ሰዎች ላይ ደውዬ ያለውን ሁኔታዎች ለተመልካቹም ለህዝቡም ይፋ እንዲያደርጉ ሙከራ እያደረግን ነው። ህዝቡም እጅግ በጣም በሚያሳዝን ሁኔታ ልቡ ስለተሰበረ እንግዲህ በነገው ዕለት ያማረ ሁኔታ ሆኖ
ከአንተ ከፈለክ እዚሁ ኤልያስንም ላስገባል። ኤልያስን
እሺ እደውልለታለሁ።
ሰዓት የለውም ግን ለአንድ ደቂቃ ወይም ደውለት።
እሺ እደውላለሁ።
ሱልጣን ሰላም አለይኩም። አልሐምዱሊላህ አልሐምዱሊላህ።
እንግዲህ የአዲስ አበባ የእስልምና ጉዳይ ፕሬዝዳንት ጋር ሆነው ነው የደወሉልኝ። አሁን ሼህ ሱልጣንም አዲስ አበባ ስታዲየም ገብተዋል። አዲስ አበባ ስታዲየም ያለው ሁኔታ አሁን ወጣቶች እየተረባረቡ ነው። በዛ አጋጣሚ ቀልባችሁ የተሰበረ ቀልባችሁ የተሰበርን ሁላችንም አዝነን ነበር። እውነት ለመናገር እንቅልፍ አልተኛንም። በጣም ተበሳጭተን ነበር። ያው እንደ ሙስሊም እንደመሆናችን ነገራቶችን በሰከነና በተረጋጋ መልኩ መመልከት ስላለብን ያን ሁሉ ነገር አልፈነዋል። አልሐምዱሊላህ የተከለከልነውን ነው የተፈቀደልን። ይህን over ደስታ የሚያስፈነጨን ነገር የለም። አልሐምዱሊላህ ማለት ብቻ ነው። ሙስሊም ደስታውንም በልኩ ማድረግ እንደሚገባው ነው የተገነዘብነው። ሆኖም ግን ነገራቶች በዚህ ሁኔታ በጥሩ ሁኔታ በዚህ በአጭር ጊዜ እንዲጠናቀቁ ላደረጉ አባቶች እጅግ ምስጋና ይገባቸው። አላህ አጅራቸውን ከፍ አድርጎ ይክፈላቸው። በተለይ ደግሞ ሀጂ እብራሂም ቱፋ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጊዜያዊ ፕሬዝዳንትን ለማመስገን እንወዳለን። በጣም ከፍተኛ ትግል አድርገው ከፍተኛ የሆነ የተለያዩ ቦታዎች ላይ በዛሬው ዕለት በአንድ ቀን ተንቀሳቅሰው በአዘጋጆች አማካኝነት በእንዝላልነት የታለፈውን ዝግጅት ፍቃድ እንዲያገኝ አድርገዋል። ይህም እጅግ የሚያስመሰግንና ደስ የሚል ጉዳይ ነው። እንግዲህ ቪዲዮዎችና ፎቶዎችን ላኩልኝ እያልኩ ነው። ከኢትዮጵያ ቪዲዮዎችና ፎቶዎች ቀጥታ አሁን ላይ ስርጭት ላይ የሚገቡልኝ ከሆነ ለማስገባት እሞክራለሁ። አለበለዛ ደግሞ ወደ ኢትዮጵያ ደውዬ ቀጥታ ያሉ ሁኔታዎችን እንዲሁም ደግሞ ቀጣይ ያሉ ስራዎችን እንጠይቃለን ማለት ነው። ወደ ወንድሜ ኤልያስ ጋር ደውላለሁ። ኤልያስም ስልካቸው እንግዲህ ኢትዮጵያ እየሰራልኝ አይመስልም። መልሼ ለመደወል እሞክራለሁ። በመሀል እየደወልክ የምትገኝ ወንድሜ፣ በመሀል እየደወልክ የምትገኝ ወንድሜ እባክህ እባክህ 12 ጊዜ ደወለ፣ 12 ጊዜ ዘጋሁኝ። እሺ እንግዲህ መስመር ላይ እንቆያለን። ያው ቀጥታ ስርጭት ላይ ከ4000 ሰዎች በላይ ያላችሁ ይህን መረጃ ልባቸው ለተሰበረ ለእኔ አይነቶች ለእናንተ አይነቶች መልእክቱን share በማድረግ አድርሷቸው። እውነት ለመናገር ቀላል አይደለም፣ ቀላል ጉዳይ አልነበረም። እንደ ሀገርም እንደ ሙስሊም ማህበረሰብም። አሰላሙ አሌይኩም ኤልያስ፣ ቀጥታ ስርጭት ላይ ነው ያለሁት። ከቻልክ hello።
ቶሎ በሉ።
እሺ፣ በመጀመሪያ ደረጃ ወንድሜ ኤልያስ እንኳን ደስ ያለህ ለማለት እወዳለሁ። ምክንያቱም ከሁላችንም በላይ ስትጨነቁ፣ ስትደክሙ፣ እንቅልፍ አጥታችሁ አዳራችሁንም ስትንከራተቱ ነበረ። በዛ አጋጣሚ አሁን ነገራቶች ተስተካክለው ስለተፈቀዱ እንኳን ደስ ያለህ ለማለት እወዳለሁ።
አልሐምዱሊላህ ረቢል ዓለሚን። በሂደቱ ትንሽ አድካሚ ነበረ። ፈሊላሂ አልሐምድ። አሁን ግን ያው ብዙ ነገር ከተመሰቃቀለም በኋላ ይሄ ሆኖ ሆኗል። ፈሊላሂ አልሐምድ። በአሁኑ ሰዓት ስቴዲየም ውስጥ ነው ያለ ነው። የሚስተካከሉ ነገሮችን ሁሉ የማስተካከል ስራ እየሰራ ነው። ወጣቶች በተለያየ መስጊዶች ወደዚህ ቦታ እንዲመጡልን እየጠየቅን ነው። በዛ መሰረት በርካቶች እየመጡ ስቴዲየሙን በቶሎ የማድረስ ለነገ ጠዋት ፕሮግራም የማድረስ ስራ ርብርብ እየተደረገ ነው የሚገኘው።
አሁንም
በዚህ ስራ ላይ በርካቶች
በዚህ አጋጣሚ መልእክትህንም በተለይ ወጣቶች እንዲረባረቡ መልእክት ማስተላለፍ ትችላለህ። ቀጥታ ስርጭት ከ4000 ሰዎች በላይ እየተከታተሉ ነው።
መርሐባ። በቅድሚያ ለተፈጠረው የሂደት ሁኔታ ያመንነው አካል በታመነበት ልክ አለመገኘት ለተፈጠረው ሂደት ውስጥ ተሳታፊ በመሆናችን ህዝባችን ላይ ለደረሰው የሞራል፣ የጊዜ፣ የገንዘብ፣ የበርካታ ስነልቦናዊ ጫናዎችና ጉዳቶች ይቅርታ መጠየቅ እንወዳለን። ይቅርታ ስንል ህመሙ ከማናችሁም በላይ ግን እኛ ተሸክመን መሆኑን ግን ህዝብ እንዲያውቅልን እንፈልጋለን። በሂደቱ ላይ ያየናቸው መከሮች ለህዝብ የሚነገሩ አይደሉም። በርካታ ነገሮች ማለት ነው። ብዙ ሴራዎችን አልፈናል። ብዙ ተንኮሎችን ተሻግረናል። ደብዳቤ ዘይድ ብን ሳቢት የቁርአን ማህበር ቀን 10/09/2014 ነበር ያስገባው፣ የዛሬ 25 ቀን ማለት ነው። ዛሬ ላይ የባህል ስፖርት ሚኒስቴር መስሪያ ቤትና አዲስ አበባ ሰላምና ጸጥታ ጽሕፈት ቤት ደብዳቤ ሲሰጠን ሁለቱም ጋር የገባበት ቀን በዚህ መልኩ ነው እና የነበሩ ሴራዎች፣ አንዳንድ ቢሮዎች ላይ የተፈጸሙ ደባዎች ዋጋ እንድንከፍል አድርጎናል። ፈሊላሂ አልሐምድ ግን ዛሬ ላይ ተሳክቶ ሁለቱን ፍቃድ የያዝንበት ሁኔታ ነው ያለው። በአሁኑ ሰዓት ስቴዲየም እያጸዳን ነው። ስቴዲየሙ ሲጸዳ ብዙ ግንባታ ላይ ያለ ከመሆኑ ጋር ተያይዞ የመጨረሻውን ስራ እየሰራ ከመሆኑ ጋር ተያይዞ ያሉትን ሁኔታዎች ለማስተካከል ወጣቶች፣ አቅራቢያ ላይ ያላችሁ ሰዎች በስታዲየም በር ቁጥር 11 ብትመጡ እናስተናግዳችኋለን። ምሽቱን በሙሉ እዚህ እየሰራን እንትን እንላለን። በተለይ ደግሞ ፈንጂ አምካኞች መጥተው እዚህ ይሄንን ስቴዲየም እንትን ከማድረጋቸው በፊት ወጣቱ በንቃት ተሳትፎ እዚህ አካባቢ ላይ ቶሎ መጥቶ ርብርብ እንድናደርግ ካደራ ጭምር እገልጻለሁ። ዋናው መልእክት ግን ፕሮግራሙ ከነገ ጠዋት 3 ሰዓት ጀምሮ ወደ ስቴዲየም ተገብቶ ፕሮግራማችንን የምናከናውን ነው የሚሆነው። ከዛ ባሻገር ትኬት የያዙ ሰዎች በክብር ነው የምናስተናግደው። ከዛም ውጭ ላሉ ሰዎች ደግሞ ትኬት በር ላይ አለ። ሆኖም ግን ትኬቱ ዋናው ነገር አያሳስበንም። ክብራችንንም ማንነታችንን የምናሳይበት ሁላችንም በነቂስ የምንሳተፍበት ፕሮግራም እንደሆነ ታሳቢ አድርገን ለዝግጅቱ ሁላችንም ርብርብ እንድናደርግ አደራ ማለት እወዳለሁ። የነበረው ሴራ ከቢሮ አልፎ sound system ኦች፣ stage ኦች፣ በርካታ ነገራቶችን ሲያስተባብሩ የነበሩ አካሎች ሁሉ የዚህ የደባው ነገር ሁሉ ተባባሪ ሆኖ ነገሮች ሁሉ የጸና ሁኔታ ውስጥ ገብተን ነበር። አንዱ ሲሳካ አንዱ ያለመሆን በርካታ ህመሞች ነበር ለህዝብ መናገር ማንችላቸው። ያ ግን ዛሬ ተቀርፎ ሁሉም ነገር stable እየሆነ ያለበት ሁኔታ ነው ያለውና መጪውንም ጊዜ አላህ መልካም አድርጎልን አየሩንም ሰላም አድርጎልን ነገ አላህ እንዲያስደስተን እንግዶቻችንን በጥሩ ሁኔታ በተለይ እንግዶቻችን ለምነናቸው አንድ ቀን እንዲያድሩ ሲደረግ በነበረው ሂደት ዋጋ ለከፈሉ እንደ ኡስታዝ ካሚል ሸምሱ፣ ኡስታዝ አቡበከር አህመድ፣ ሼህ ሱልጣን ሐጂ ኢብራሂም፣ እነ ሼህ ሙስጠፋ፣ ኡስታዝ ሱፊያን ኡስማን፣ ኡስታዝ አብዱልአዚዝ፣ ዶክተር ሰምሃር ተክሌና በርካታ ወጣቶችና በዚህ ጉዳይ ላይ በነቂስ እንቅልፋቸውን አጥተው እቤት 5 ቀን አልገባንም። እቤታችን ሳይሆን ልብስ አልቀየርንም 5 ቀን። በዚህ ሁሉ ህመም ውስጥ ነው ያሳለፍነውና ለዚህ ሁሉ አላህ እንዲክሰን ፕሮግራማችንን እንዲያምር አየሩን መልካም እንዲሆን አደራ እላለሁ። ኢንሻአላህ በዱዓ አግዙን። ሀገር ውስጥም ከሀገርም ውጭ ያላችሁ ቀልባችሁም የተሰበረ ሁላችንም የአላህ ፊት ፈልገንበት ነውና አላህ በተሻለ እንዲክሰን በዱዓ እንተዋወስ። መልካም የውድድር ጊዜ እንዲሆንልን አጥብቀን እንመኛለን። ወሽኩረን ለኩም።
እሺ ወንድሜ ኤልያስ፣ እዚሁ ጋር አንድ ነገር አንስተህልኝ ነበረ። ወጣቱ ፈንጂ አምካኞች ከመምጣታቸው በፊት ርብርብ ያድርጉ ብለህ ነበር። ያው ስታዲየሙ ከተጸዳ በኋላ ነው ፈንጂ አምካኞች ቦታውን check የሚያደርጉት ወይም ደግሞ
ያ ስለሆነ በፍጥነት እንዲመጡ።
Okay። እሺ፣ አመሰግናለሁ ወንድሜ ኤልያስ ለሰጠን መረጃ፣ ጀዛኩሙላህ ኸይረን።
መርሐባ፣ شكرا لكم። በጣም ነው እኔም በጣም አመሰግናለሁ። ሙሀጅር ታጠቅ፣ ወሎ አህመድ ወሎዬ እና አሊ አሚን፣ አብድረዛቅ፣ በርካታ ወንድሞች ባህር ማዶ ያላችሁ፣ ሀገር ቤትም ያላችሁ ሁላችሁንም አላህ ምንዳችሁን ከፍ ያደርግላችሁ። شكرا شكرا።
እሺ፣ አፎ እናመሰግናለን። እሺ ወንድሞች እህቶች፣ እንግዲህ የሰማችሁትን ነው። በዚሁ አጋጣሚ ቀልባችን ለተሰበረው ሁሉ አልሐምዱሊላህ አሁን ነገራቶች ተስተካክለው ወደ ጥሩ ሂደቶች እየተሄዱ ነው። አሁን ይህንን መልእክት እባካችሁ ሁላችሁም በተቻለ አቅም መልእክቱን አስተላልፉ። በተለይ አዲስ አበባ ያላችሁ ወጣቶች፣ ከክፍለ ሀገርም የመጣችሁ እንግዶች፣ ምናልባት ቅርብ ቦታ ላይ ያላችሁ እዛ ስታዲየም ሄዳችሁ በጽዳት የተለያዩ ስራዎችን በመስራት አስፈላጊ የሆኑ እገዛዎችን እንድታደርጉና ነገራቶቹ ከተጸዱ በኋላ እንደተነገረው ቦታው አካባቢ ሙሉ በሙሉ በፈንጂ አምካኞች በማሽን መጥቶ ተፈትሾ ሰላም መሆኑ ተረጋግጦ ከዛ በኋላ ጥበቃ ተደርጎለት ወደ ፕሮግራሙና የተሻለ ፕሮግራም ላይ እንድንገባ በዚሁ አጋጣሚ መልእክቴን አስተላልፋለሁ። ይህንን የምትመለከቱ ሁላችሁም ኢትዮጵያውያን መልእክቱ ለሌሎች እንድታጋሩ ነው። እንግዲህ በዚህ ፕሮግራም ላይ ከፍተኛ ሚና የተጫወቱት የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ጊዜያዊ ፕሬዝዳንት ሀጂ እብራሂም ቱፋን ከልብ እናመሰግናለን። ኡስታዝ አቡበከር አህመድ፣ ኡስታዝ ካሚል ሸምሱ፣ ዶክተር ሰምሃር ተክሌ እንዲሁም የአዲስ አበባ እስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሀጂ ሱልጣን አማንና ሌሎችም በርካታ ሰዎች በዚህ ፕሮግራም እንዲሳካ ከፍተኛ ጥረት አድርገዋል፣ ደክመዋል። የተበላሹ ነገራቶችንም ለማስተካከል ተሞክሯል። እነሆ ደግሞ አሁን ከወንድሜ ኤልያስ እንደሰማችሁት እንግዶችም አንድ ቀን እንዲያራዝሙ ተጠይቀው እንግዲህ ነገ ፕሮግራም ላይ ሊገኙ መሆኑ ሌላው አስደሳች ነገር ነው። እንኳን ደስ ያለን፣ እንኳን ደስ ያላችሁ ለማለት እወዳለሁ። ሁላችሁም ግን ይህንን መረጃ like አርጋችሁ share አርጋችሁ ለሚመለከተው ለሁሉም ሕዝብ አድርሱልኝ። ቀልባችሁ የተሰበረ በተለይ ደግሞ አንዳንድ እህቶች ደውላችሁ ትኬቴን መልስ ያላችሁኝ ስማችሁ ተመዝግቧል። ያው ስቀልድ ነውና እውነት ለመናገር በጣም ተጨንቀን ነበር ሁላችንም እንደ ሕዝብ እንደ ማንኛውም ኢትዮጵያዊ ይህ ነገር ለሀገር እፍረት ነው፣ እፍረት ነው። ምንም የምናቅማማው ነገር የለም። በጣም የሚያሳፍር በመሆኑ እንደው በጣም አንገታችንን ደፍተን ነበር። አልሐምዱሊላህ። ነገር ግን ይህ ነገር እንትን ባይባል ባይሳካና እንደዚሁ ቢቀር ኖሮ በጣም ከዚህ የባሰ ደግሞ አንገታችንን እንደፋ ነበርና አልሐምዱሊላህ ስለተሳካልን እናመሰግናለን። ተጨማሪ መረጃዎች ደግሞ በትኬትና በሌሎች ጉዳዮች የመግቢያ ሁኔታዎችንም መረጃዎች ይወጣሉ፣ መግለጫዎች ይሰጣሉ። እነሱን ደግሞ ተከታትለን በየሰዓቱ መረጃዎችን ወደ እናንተ ለማቅረብ እንወዳለን። ነገር ግን የምታስተላልፉት መልእክት ወደ ክፍለ ሀገር የተመለሱ እንግዶች ካሉ ምንም ማድረግ አይቻልም። ነገር ግን አዲስ አበባ ያሉና ያልሰሙ ካሉ እንዲሰሙ መልእክቱን share አድርጉና አድርሷቸው ወይም ደውሉና ፕሮግራሙ ነገ ይከናወናል የሚለውን ነገር እንድታሳውቁ በዚሁ አጋጣሚ እጠይቃለሁ ማለት ነው። ስለተከታተላችሁኝ ከልብ አመሰግናለሁ። ከደቂቃዎች በኋላ ተመልሰን የምንገናኝ ይሆናል። እስከዛው ድረስ በያላችሁበት ዓለም ዳርቻ ሰላም ቆዩ።